ዛሬ የመጣሁት በማማ ጨቤ በቢኒ እና በኤፍሬም እና በኤፍሬም አንድ የመዳን ቅመም ከእሱ ጋር ቪዲዮ የምትሰራው ስሟ አላውቃትም። በእሷ ነው የመጣሁት። እንዲሁም ፎፉና ፍቅርዬን አስተዋውቋቸው በአረብኛ በእንግሊዘኛ እየተቀባጠረች አደነጋግራቸዋለች እና ፈታ ዘና አስብላኛለች። እስኪ እንግዲህ እስከ መጨረሻው እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። Share፣ like፣ subscribe እያደረጋችሁ ቪዲዮ ጀምሩት ማለት ነው። እንግዲህ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዙ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። ያላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ መጥቻለሁ። Share፣ like፣ subscribe ያደርጋችሁ እንግዲህ ጀምሩት። የዙዙ ቻናል ተዘርፎዋል እና በቁም ዘረፍኳት። እንግዲህ ሁለት ለቅሶ ተፈጠረ ትላላችሁ። አንደኛ የአባቶ ሁለተኛ የቻናሏ ማለት ነው። እንዳረዋልያው ስቀልድ ነው እና ያው እሷ ትንሽ ጥሩ ላይ ስላልሆነች እኔ ስራ ስራ ላድርግላት፣ እሷ ጤነኛ እኔ normal በቃ ተጸናንታ ምናምን እስክትመጣ ድረስ ብዬ ነው። እና በዚህ አጋጣሚ ዱአ አድርጉላት። Share፣ like፣ subscribe አድርጉ፣ አጭር አስተያየት አስቀምጡ እና እንግዲህ ለምታከብሩን ለወዳችሁ ፈቅዳችሁ ለምትከታተሉን እናመሰግናለን። Share፣ like፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ዛሬ የመጣሁበት ቪዲዮ በመጀመሪያ የመጣሁት በእማማ ጨቤ ቢኒ ነው። እንግዲህ ስንት ወራት ስንት ጊዜ እንግዲህ አመት እንበለው ወላ ብዙ ጊዜ ተጣልተናል ብለው እርስ በራሳቸው የቤታቸው ገበና እያወጡ ሁሉ ነገር ማለት ነው። ሚስትየውም ባልየውም ሁለቱም በጣም እየለፈለፉ እያወሩ ከርማ እንግዲህ ታርቀናል አሉ ማለት ነው። So እንግዲህ መታረቃቸው ጥሩ ነው፣ እንኳንም ታረቁ። ምክንያቱም ልጃቸው በአንድ ማስቀረት ማለት ስሜቱ በጣም ከባድ ነው። እኛ ልጅ ወልደን ባናየውም ልጅ ባይኖረንም እንኳን ከባድ ነው ማለት ነው። ምክንያቱም አንድ ሰው ከልጁ መለያየት በጣም ከባድ ነው። እናም ደስ ብሎኛል መሰማማታቸው መታረቃቸው። ሲጀመር ድሮ ምን አልተጣሉም ነው የምለው። ድሮም ያኔ ድራማ እየሰሩ በቃ ለተመልካቾች ምናምን የሆነ እቃቃ ካልተጫወቱ ሰው ማያምናቸው ምናምን እያልኩኝ ነው። እንግዲህ አላህ ይወቅ። ነገር ግን በዚህ ልክ ባትወርዱ ባትዘግጡ፣ የሰው ልጅ ያው ይጣላል፣ እግር ተግርም ይጋጫል፣ ብዙ ነገር አለ። ግን በዚህ መሀል ያኔ ምስጢራችሁ ገበናችሁ ሚዲያ ላይ አትዘርግፉ። ያገኛችሁትን ሁሉ ሚዲያ ላይ መጥታችሁ አታስጡ። እና ባልና ሚስት ማለት አንድ ፎጣ ተሸፋፍኖ አንድ ብርድ ልብስ ተሸፋፍኖ የተኛ አብሮ የበላ አብሮ የጠጣ አንድ አንሶላ የተጋፈፈ ሰው ያኔ social media ላይ አውጥታችሁ ባትዘረግፉ፣ የባላችሁ የ family ያችሁ የማንም ሰው ባትዘረግፉ መልካም ነው። ያው ያም ሆነ ይህ መሰማማታቸው በጣም ደስ ብሎኛል እላችኋለሁ። እና አላህ ያሰማማችሁ፣ ከዚህም በላይ ፍቅር በፍቅር ያርጋችሁ፣ ልጃችሁ ደግሞ ሁለት አድርጋችሁ ተደስታችሁ ፋብላችሁ የምናይ አላህ ያርገን። እና እኔ እማማ ጨቤ ጥንካሬዋ በጣም አደንቅላታለሁ። ግን አንዳንዴ ዘራፍ የሚሉት ነገር በጣም ጀግና ናት፣ ጎበዝ ናት፣ በቃ በጣም ጠንካራ ናት። ግን አንዳንዴ ዘራፍ የሚሉት ነገር በጣም ያስጠላኛል። ቀጥሎ እንግዲህ ወደ ኤፍሬም ሲሄድ ልጅቷ ወላሂ በጣም ደስ የምትል ልጅ ናት። በጣም ደስ የምትል የምታስቅ የምትመች የሆነ ድንቡሽቡሼ ነገር እና የመጀመሪያ ጉድ ነው የሰረቻቸው ማለት ነው። የመጀመሪያው ቪዲዮ ደግሞ ፈምሳለች፣ ማሻላ ፈመሰች እኮ እና የሆነ ድንቡሽቡሼ ልክ እንደኔ በቃ ድንቡሽቡሼ ነገር ናት ፊትዋ ምናምን ሁሉ ነገሯ ማሻአላህ ተባረክ ረህማን የኔ አነጋገሯ ምናምን በጣም ደስ ይላል። ማሻአላህ ብያለው። እና ፉፉና ፉአድ ሰራችላ ፉአድና ፍቅርዬ ሰራችላቸው። አንዴ በአረብኛ አንዴ በእንግሊዝኛ እየተናገረች ማለት ነው። እና በጣም ደስ የምትልና የምታስቅ ግሩም የሆነች ልጅ ናት። በጣም ደስ የምትል ልጅ ናት ማለት ነው። እና እኔ እንደኔ ሀሳብ እንደኔ አመለካከት የኤፍሬምና ልጅቷ ቢጋቡ ጓደኛሞች፣ እኔም ላጋባ እንግዲህ እኔ እስከ ማንሳለሁ ቢጋቡ ደስ ይለኛል። ልጅቷ በጣም ደስ የምትል ልጅ ናት። ማለት የሆነ በቃ ስነ ስርዓቷ ምናምን እርጋታዋ በጣም ደስ ትላለች። እና ዛሬ ከለምለም እና ከእንትና አስተዋውቋቸዋል፣ ስጦታ አምጥታላቸዋለች እና በጣም ደስ ይላል። ቢጋቡ ደስ ይለኝ ነበረ። ቀጥሎ እኔ የምመኝላቸው በቃ አንድ ላይ እንዲኖሩ ተሰማምተው ፈታ ዘና ብለው በአንድ ቤት እንዲኖሩ በቃ ምኞቴ ነው፣ ምኞቴ ነው። ምክንያቱም ኤፍሬም እኔ በጣም ነው የሚመቸኝ። ምክንያቱም እንደነዛዎቹ አይላላጥም፣ ረጋ ያለ በጣም አዋቂ ደስ የሚል ልጅ ነው ማለት ነው። እና በጣም ነው ማደንቀው። በቃ ሳቁ፣ ጨዋታ አይጠገብ ምን እንደምል ብቻ አላውቅም። ያው አላህ ኸይሩን ይምረጥለት። በመቀጠል ትላንትና ፉፉና ፉአዴ surprise ተደርገዋል። ያው surprise የተደረጉት አይለያችሁ የሚል ሻሚል የሚባለው ስጦታ ሻሚልና ጓደኛ ሰጥቷቸዋል። ግን ያው ሻሚል የምታሳድጉት ብታግዙት መልካም ነው። ሻሚል በጣም ጎበዝ ጀግና ነው ማለት ነው። ምክንያቱም እኔ ቲክቶክ ላይ በጣም ነው የማውቀው፣ famous ነው ቲክቶክ ላይ። እና እርስ በራሳችን ብንተጋገዝ ብንደጋገፍ ወላሂ ያው የሚከፍለው ዩቲዩብ company ነው። አግዙት እና አሳድጉት እሱ። እና በዚህ አጋጣሚ subscribe አድርጉት እናንተም ወዶቼ፣ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። Share፣ like፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ያው ዙዙ ትመጣለች እና አበረታቷት፣ share አርጓት፣ subscribe አርጓት። እስክትመጣ እኔ እሰራለሁ። ከዛ እሷ ስትመጣ እኔ stop ቻናሏ እንዳይቀዘቅዝልኝ ሲመቸኝ ሲመቸኝ እሰራለሁ። ቻናል ደግሞ ታውቃላችሁ ስትጠፉ ይተኛል ማለት ነው። ያንን የተኛው ቻናል ደግሞ ለማንሳት በጣም ብዙ መስዋዕት ያስከፍላል እና ከባድ ነው። ብቻ አላህ ያጠንክራት። ወላሂ በዱዋችሁ አስቧት፣ በዱዋችሁ አትርሷት። እንግዲህ አላህ እንዲያጠነክራት ጉልበቱ ጥንካሬ እንዲሰጣት አላህ ከክፉ ነገር ይጠብቀን። ስደት ላይ ወላሂ ነው የምላችሁ የቤተሰብ እኔ አልሐምዱሊላህ ረቢል ዓለሚን የቤተሰብ ሀያቴ ነው ያጣሁት፣ ሌላ የለም። ግን ብቻ የቤተሰብ ክፉ ነገር መስማት ከባድ ነው በጣም። እና ያው ዱዓ አድርጉላት እንድትጠነክር፣ የእሱም አላህ ሱብሃነሁ ወተዓላ የጀነት ፊርደውስ እንዲወፍቀው፣ የቤተሰብም አላህ ሰብር እንዲሰጣቸው። እና ወላሂ መቼ ሄዳለሁ ሄዳለሁ እያለች ያው ቀድሟት ሄደ። ያ እንግዲህ ያላመጣው ነገር መቀበል ነው። እና ወላሂ በዚህ አጋጣሚ ወዳችሁን ፈቅዳችሁን አክብራችሁን በቃ እዛ የመጣችሁ ያናገራችሁን የደወላችሁ ምን እኔ social media እኔ ብዙ የታዘብኩትም አለ ብዙ እንትን ያልኩት አለ። እና አንዳንዴ የ social media መልካም ሰዎችን ያስተዋውቃችኋል፣ ጥሩንም መጥፎንም እና ማን ለጥቅም እንደሚፈልጋችሁ፣ ማን እንትን ትኩረት እንደሚሰጣችሁ፣ ስትጠፉ ማን እንደሚፈልጋችሁ፣ ማን ከልቡ እንደሚወዳችሁ፣ ማን እንደሚጨነቅላችሁ ታውቃላችሁ ማለት ነው። በዚህ አጋጣሚ እኛ አንዳንዴ ዩቲዩብ ማስተዋውቆን ለጥቅም social media ማስተዋውቆን ለጥቅም ብቻ ባንፈላለግ መልካም ነው። አንድ ሰው ሲጠፋ ለምን ጠፋ፣ አንድ ሰው እንትን ሲል መፈለግ በቃ ይሄ ማለት እውነተኛ ፍቅር ነው ማለት ነው። እና እኛ በኛ በደጋገፍ፣ እኛ በኛ በተባበር፣ እኛ ስደተኛሞች ነን ሁላችንም ማለት ነው። ማንም የለንም። እርስ በራሳችን ካልተደጋገፍን፣ እርስ በራሳችን በቃ አይዞሽ ጠንክሪ በርቺ ካልተባባለን፣ የዛንን ሰው ቁስል እንደ ራሳችን ቁስል አርገነው ካልተተያየን ከባድ ነው። ስደት ላይ በተለይ family ቤተሰብ ብዙ የሌለው ሰው አለ ማለት ነው። እና እንግዲህ ለማንኛውም ኸይር ነው። ወዳችሁና ፈቅዳችሁ ስለምትከታተሉን ሁላችንም ሁላችሁንም ከልባችን እናመሰግናለን። እንግዲህ የብዙ ቤተሰቦች share፣ like፣ subscribe አድርጉ፣ comment አድርጉ፣ share አድርጉ፣ subscribe አድርጉ። በቀጣይ ፕሮግራም እስከምንገናኝ በዚህ ይሰናበታችኋለሁ። እንግዲህ ግቢያችንም እየጎበኛችሁ ዘና ፈታ እያላችሁ እስከ ፕሮግራሙ ፍጻሜ አብራችሁን የቆያችሁ ከልቤ አመሰግናለሁ። እንግዲህ እኔ በዚሁ ሰናበታችኋለሁ። ሰላም አለይኩም ወራህመቱላህ ወበረካቱ።